የ17 ዓመት ወጣት ነኝ። እዚሁ አዲስ አበባ ነው ተወልጄ ያደግኩት። አሁን የ11ኛ ክፍል ተማሪ ነኝ። ወላጆቼ የንግድ ስራ ላይ ነው የተሰማሩት። ከቤተሰባችን ውስጥ ዩኒቨርሲቲ ለመግባት ከቤታችን የመጀመሪያው እንደመሆን ትልቅ ተስፋ ነበራቸው። የዚህ ዓመት መጀመሪያ መስከረም ላይ አንድ ጓደኛዬ ትራማዶል ብጠቀም ከአሁን የበለጠ ነቃ እንድልና ለረጅም ሰዓታት ማጥናት እንድችል እንደሚረዳኝ ነገረኝ። ሀሳቡን ተቀብዬ መጠቀም ጀመርኩ። እንዳለውም አነቃቃኝ። አምሽቼ ማጥናትም ጀመርኩ። ግን ብዙም ሳይቆይ effect ኡ እየቀነሰብኝ መጣ። ስወስድ የነበረው 2 ፍሬ ወደ 5 ፍሬ ከፍ አደረግኩት። በሳምንታት ውስጥ ባላሰብኩት ፍጥነት ከቁጥጥሬ ውጭ ሆነና በከፍተኛ መጠን መጠቀም ጀመርኩኝ። ሱሴ በፍጥነት ከቁጥጥር ውጭ ሆኖ መድኃኒቱን ለመግዣ ብር ስለማጣ ከቤት ዕቃ እያወጣሁ መሸጥ ጀመርኩ። ውጤቴ ቀስ በቀስ አሽቆለቆለ። ከ family ጋር በየቀኑ ጭቅጭቅ ሆነ። ከጓደኞቼ መራቅ ጀመርኩኝ። ማቆም እንዳለብኝ ያውቃለሁ፣ ግን አሁን ላይ ትራማዶል ህይወቴን ተቆጣጥሮታል። አንድ ቀን አባቴ በሌለበት ያስቀመጠውን ብር ወስጄ ከፍተኛ ጦርነት ውስጥ ገባን። በዚህ ጊዜ እናቴ ሰምታ መጥታ ለእኔ መከራከር ጀመረች። አባቴ ብሩን እኔ እንደወሰድኩ ስለገባው ምንም ነገር ለመስማት ፈቃደኛ አልነበረም። በዚህ ምክንያት እስከ ዛሬ እናትና አባቴ አይነጋገሩም። አባቴ ከዚህ ሱስ ለመውጣት ሆስፒታል መግባት እንዳለብኝ እየነገረኝ ነው። በራሴ አቆማለሁ ብዬ ብዙም ሞከርኩ፣ ግን አልቻልኩም። የትራማዶል ሱስ መታከም የሚችል ነው ዶክተር? ሰላም፣ እንዴት ናችሁ? ዶክተር ሰላም ነኝ፣ የአእምሮ ሕክምና ስፔሻሊስት ሐኪም። ዛሬም አንድ ተከታታይ ከሆነ የ17 ዓመት ወጣት ለደረሰኝ ጥያቄ ማብራሪያና ምላሽ ይዤ መጥቻለሁ። በተለያዩ social media platform ኦች ላይ ስለ አእምሮ ጤና እንዲሁም ከአእምሮ ጤና ጋር ተያይዘው ስለሚከሰቱ ችግሮች ግንዛቤ እየሰጠሁ እገኛለሁ። ዶክተር ሰላም Ethiopian Psychiatrist የሚለውን ዩቲዩብ ቻናሌን፣ የቲክቶክ ቻናሌን እንዲሁም ሌሎች የ social media ቻናሎቼን like፣ follow፣ subscribe እንዲሁም share እንድታደርጉ ጋብዛችኋለሁ። ዋትሳፕ ላይ በቅርቡ የከፈትኩት support group ወይም መደጋገፊያ ቡድን ውስጥም በመግባት ስለተለያዩ የአእምሮ ጤና ችግሮች ውይይት ማድረግ እንችላለን። ዛሬ ቪዲዮ ከሰራሁበት የሱስ ችግር ጋር በተያያዘም ዋትሳፕ group ላይ የመሰረትኩት addiction support group የሚል ስላለ እሱን join እንድታደርጉ ጋብዛችኋለሁ። Link ኡን ከታች comment box ላይ አስቀምጥላችኋለሁ። ዛሬ በተለይም እንደ ሀገራችን ባሉ የሶስተኛው ዓለም ሀገራት በሰፊው እየተስፋፋ ስላለው ስለ ትራማዶል ሱስ ይዤላችሁ መጥቻለሁ። ትራማዶል ከመካከለኛ እስከ ከፍተኛ ደረጃ ላለ ህመም እንደ ማስታገሻነት በጤና ባለሙያዎች በሰፊው ይታዘዝ የነበረ የህመም ማስታገሻ መድኃኒት ሲሆን፣ ዛሬ ላይ ትራማዶል ሱስ የሚያስይዝ መድኃኒት ከመሆኑ የተነሳና በሰፊውም abuse እየተደረገ በመሆኑ ምክንያት በሰፊው በጤና ባለሙያዎች ለህመም ማስታገሻነት ጥቅም ላይ እየዋለ ያለ መድኃኒት አይደለም። ትራማዶል በደሃ ሀገራት በሰፊው abuse እየተደረገ ላለበት እንደ ምክንያትነት ከሚጠቀሱት ውስጥ በቂ ያልሆነ የመድኃኒት ቁጥጥር አለመኖር፣ እንዲሁም አንዴ እንኳን ሱስ ውስጥ ለገባ ሰው በቂ የሆነ የሕክምና ተቋማት service ኡን የሚሰጡ አለመሆናቸው እንደ ችግርነት ይጠቀሳል። የትራማዶል ሱስ ከድብርት፣ ከጭንቀትና ሌሎች የአእምሮ ህመሞች ጋር ተያይዞ የተጠቃሚዎቹን የጤና ችግር የበለጠ ያባብሳል። ስለ ትራማዶል ሱስ ስናነሳ ስለ ሌሎች ሱስ አምጪ ነገሮችም ማውራት ግድ ይለናል። አንዳንድ ሰው አልፎ አልፎ በሚባል መልኩ መጠጥ ይጠጣል፣ ጫት፣ ሲጋራም እንዲሁም ሌሎች ሱስ አስያዥ የሚባሉ ነገሮችን ሲጠቀም እናስተውላለን። ዋናው ራሳችንን መጠየቅ ያለብን ጥያቄ ግን የምንጠቀመው ነገር ሱስ በሚባል መልኩ ችግር እየፈጠረብን ነው ወይ የሚለው ነው። የተወሰኑ ማየትና ማስተዋል ያለብን ነገሮች ይኖራሉ። አንድ ሰው ከቁጥጥር ውጪ በሆነ መልኩ ሱስ አምጪ የሆኑ ንጥረ ነገሮችን ለመጠቀም ፍላጎት ሲያድርበትና ችግር እንደሚያስከትሉ እያወቀ እነዚህን ነገሮች ደግሞ መጠቀሙን ሲቀጥል ይህ ሰው ሱስ አለበት እንላለን። በአሁኑ ሰዓት በሀገራችንም ይሁን በዓለም አቀፍ ደረጃ አእምሮን ያነቃቃሉ በሚል ምክንያት አደንዛዥ እጾችን የሚጠቀሙ ሰዎች ቁጥር በከፍተኛ ደረጃ ጨምሯል። ነገር ግን አእምሮን የሚያነቃቁ አደንዛዥ እጾች በሚወሰዱበት ጊዜ በዋነኛነት አእምሮ ላይ ተጽዕኖ በመፍጠር በአካላዊ እንዲሁም ስነ ልቦናዊ ጤንነታችን ላይ ተጽዕኖ ይፈጥራሉ። አንድ የምንጠቀመው ነገር ሱስ ፈጥሮብናል የምንለው መቼ ነው? ይህንን ስል ከሚጠጡ ወይንም ከሚጨሱ እንደ ሲጋራ ካሉ ነገሮች ጋር ወይም ሱሶች ጋር በተያያዘ መልኩ ብቻ ሳይሆን ሰዎች በተለያየ መልኩ በተለያዩ ሱስ አስያዥ ነገሮች ውስጥ ሊጠመዱ ይችላሉ። ለምሳሌ እንደ ቁማር ሱስ፣ የፖርኖግራፊ ሱስ፣ እንደ masturbation፣ social media ሱስ የመሳሰሉትም ሊሆኑ ይችላሉ። ስለዚህ አንድ ሰው የሚጠቀመው ነገር ሱስ ፈጥሮብኛል ለማለት ማስተዋል ያለበትን የተወሰኑ ነገሮችን ልጥቀስ። ልክ ውሃ ሲወስድ እያሳሳቀ ነው እንደሚባለው አንድ ሰው ወደ ሱስ ሲገባ ሳያስተውለውና ሳይሰማው ቀስ በቀስ ነው። መጀመሪያ አካባቢ መጠኑ በጣም ዝቅ ባለ ሁኔታ ይጀመራል። ነገር ግን መጠኑ እየጨመረ እየጨመረ ይመጣና ከፍ ያለ ደረጃ ላይ ሲደርስ ለሚጠቀመው ሰው ለማስተዋል ሊከብደው ይችላል። ለምሳሌ መጠጥ የሚጠጣ ሰው ለመጀመሪያ ጊዜ አንድ ሁለት ልበል በሚል ቀለል ባለ ምክንያት ሊሆን ይችላል ወደ መጠጥ ቦታ የሚሄደው። ከተወሰነ ጊዜ በኋላ ግን ራሱን አስቦት የማያውቀውን በጣም ከፍተኛ የሆነ የመጠጥ መጠን እየተጠቀመ ያገኛል። ይህ የሚሆንበት ምክንያት ግልጽ ነው። ይህ ሰው በፊት ይጠቀመው የነበረው አንድና ሁለት ቢራ ይሰጠው የነበረውን ሞቅታ ይህንኑ መጠን በመጠቀም ከጊዜ በኋላ ሊያገኘው ስለማይችል መጠኑን መጨመር ይኖርበታል ማለት ነው። ስለዚህ አንድ ሰው ወደ ሱስ እየገባ መሆኑን ለማስተዋል መጠቀም ከሚችልባቸው ምክንያቶች ውስጥ አንዱ በፊት ይጠቀመው ከነበረው መጠን እየጨመረ መምጣቱ ነው። ሌላው ደግሞ ከቤተሰብና ከማህበራዊ ህይወት ጋር የተገናኘ ይሆናል። ከቤተሰባችን ጋር ያለን ግንኙነት ላይ እንዲሁም ማህበራዊ ህይወታችን ላይ ይህንን ሱስ ያመጣብንን ነገር መጠቀም ከጀመርን ጀምሮ የመጣብን ወይም የተፈጠረብን ክፍተት ወይም ችግር አለ ወይ ብለን ራሳችንን መጠየቅ ይገባናል። ከትዳር አጋር፣ ከልጆች እና ከሌሎች የቤተሰብ አባላት ጋር በምጠቀመው ሱስ ምክንያት ያጋጠመኝ የግንኙነት ክፍተት ወይንም ችግር አለ ወይ ብለን ራሳችንን መጠየቅ ይኖርብናል። ሱሱን መጠቀም ከጀመረን ወዲህ በአካባቢያችን ካሉ ሰዎች ጋር በተደጋጋሚ ግጭት ወይንም ጸብ ውስጥ እንገባለን። ሱስ ውስጥ ከመግባታችን በፊት የነበሩን ግንኙነቶች ከቤተሰብ ጋር፣ ከጓደኛ ጋር ወይንም ሌላ ማህበራዊ ህይወታችን ላይ የነበሩን ግንኙነቶች ክፍተት ተፈጥሮባቸዋል ወይ? ብቻችንን መሆን ወይንም ከሌሎች ሰዎች ራሳችንን ገለል ማድረግ አብዝተናል። ስራ፣ ትምህርት ወይንም ሌሎች እኛን የሚመለከቱ ኃላፊነቶች ላይ ክፍተቶች ተፈጥረዋል። ለምሳሌ አንድ ሱስ ያለበት ሰው የስራ መግቢያና መውጫ ሰዓቱን አክብሮ ስራውን ላይሰራ ይችላል። እንዲሁም ስራ ቦታው ላይ ከስራ ባልደረቦቹ እንዲሁም ከአለቆቹ ጋር በተደጋጋሚ ግጭት ውስጥ ሊገባ ይችላል። ከዛም አልፎ በሱስ ምክንያት ስራ ቦታ ላይ በተፈጠሩ ክፍተቶች ምክንያት ከስራ ቦታ ማስጠንቀቂያ ወይንም የስራ መልቀቂያ ተሰጥቶታል። ወይንም ደግሞ የምናገኘውን ገቢ በሙሉ ሱስ ላይ ማባከን፣ የምግብ ፍላጎት ላይ ወይንም እንቅልፍ ላይ የተለያዩ ችግሮች ይስተዋላሉ። የምግብ ፍላጎት በከፍተኛ መጠን መቀነስ ሊኖር ይችላል። አንዳንድ ሱሶች ላይ ደግሞ የምግብ ፍላጎት በከፍተኛ መጠን ሊጨምር እንዲሁም የክብደትም በጣም መጨመር ወይም መቀነስ ሊስተዋል ይችላል። ሱሱን ከመጀመራችን በፊት እንደ መዝናኛነት የምንጠቀማቸው ወይም በፊት ደስታ ይሰጡን የነበሩ ነገሮች ላይ ሱሱን ከጀመርን በኋላ ፍላጎት ማጣት ወይም ደስታ ማጣት ተስተውሏል ወይ? እነዚህ አሁን ላይ mention ያደረግኳቸው አንድ ሰው የሚጠቀመው ነገር ሱስ አምጥቶብኛል ወይስ አላመጣብኝም የሚለውን ለይቶ እንዲያውቅ የሚረዱ ነገሮች ናቸው። አንድ የሱስ ችግር ያለበት ሰው ለረጅም ጊዜ ሲጠቀም የነበረውን ሱስ ድንገት ሲያቆም ሊከሰቱ የሚችሉ withdrawal symptoms ወይንም ሱስ ሲያቆም የሚመጡ የሰውነት አካላዊ እንዲሁም ስነ ልቦናዊ ለውጦችን ለመቆጣጠር ይጠቅማል። እነዚህንም ለረጅም ጊዜ ሲጠቀም የነበረውን ሱስ በማቆሙ ምክንያት የሚመጡ የሰውነት ለውጦች እንዲሁም psychological ምልክቶችን ለምሳሌ እንደ እንቅልፍ ማጣት፣ ከፍተኛ የሆነ ሱሱን አምጣ አምጣ የሚል ስሜት ወይንም craving፣ ድብርት፣ ጭንቀት ወዘተ በማከም ለረጅም ጊዜ በሱስ ውስጥ የነበረውን ሰው ቀለል ባለ መልኩ ከሱሱ እንዲወጣ ይረዳዋል። ሌላው የስነ ልቦና ሕክምና ነው። የስነ ልቦና ሕክምና ታካሚውን ወደሚጠቀመው ሱስ የሚገፋፉትን ባህሪዎችና ሀሳቦችን እንዲለይ በመርዳትና እነዚህኑ ሀሳቦች ሌሎች መልካም በሆኑ ሀሳቦች በመቀየር በቀላሉ ከሱሱ እንዲላቀቅ መርዳትን ያካትታል። አንድ ከሱስ ውስጥ ለመውጣት እየታገለ ላለ ሰው ከምንጠቀማቸው የስነ ልቦና ሕክምናዎች መካከል motivational interview የምንለው አንዱ ነው። Cognitive behavioral therapy CBT ብለን የምንጠራው እንዲሁም group therapy እና ሌሎች የስነ ልቦና መንገዶችም ሌሎች ጠቃሚ የስነ ልቦና ሕክምና መንገዶች ናቸው። ከታች ያስቀመጥኩትን link በመጠቀም WhatsApp ላይ ከ addiction ጋር ወይም ከሱስ ጋር በተገናኘ support group የከፈትኩት አለ። ይህንን support group join በማድረግ ከሱስ ጋር በተገናኘ የምናደርጋቸውን ውይይቶች መከታተል ይችላሉ።